የትናንትናው ቀን ማለት ነው። የትናንትናው ቀን እንግዲህ የኢትዮጵያና ሱዳን እንግዲህ ተፋልመው ነበረ በ እንትን በባዛር። በአሸናፊነት የኢትዮጵያም የሱዳንም እኩል ለእኩል ተለያይተዋል ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ ውዶች እንዴት ናቸው? ደህና ናቸው? አልሐምዱሊላህ እኔ ሰላም ነኝ። የእውነት ቁም ነገር አልመስላችሁ እያለ ነው መሰለኝ ዩቲዩቤን ጣል ጣል አድርጋችሁብኛል። እንግዲህ አላህ ይጣላችኋል። እንደው ምን ላድርጋችሁ? ለማንኛውም ማለት ነው ውዶቼ ያው ትናንትና እንግዲህ ከነ አዚዛ ጋር በጅዳ ከተማ ውስጥ በአቢሲኒያ መጣም ሆቴል በእንደዚህ አይነት ሁኔታ አሳልፈናል ማለት ነው። ብዙ ነገሮች አሉ፣ ጭፈራ ምናምን ሁሉ ነገር አለ። ግን እሱን ማስገባት ስላልፈለኩ ነው። አለኩል ያህል የኔም እነዚህ እቃዎች ናቸው። ምን የቀረ ነገር የለም። እኔንም እዘዙኝ፣ ጥለቡኝ። ቲክቶክ ላይ እሙ እንድሪስ የሚለው ቲክቶክ ስሜ ላይ ቁጥሩ አለ፣ መደወል ትችላላችሁ። እዚህ ላይም ቁጥሩ አለ። አልፎ አልፎ short ቪዲዮዎች ላይም እንደዛም ቁጥሩ አለ። እየደወላችሁ ማዘዝ ትችላላችሁ። ሌሎቻችሁ ብዙ የባህል እቃዎች ወይንም ልብሶች ወይንም ሙያ፣ የእጅ ሙያ፣ ዘይት ምናምን የተለያዩ ነገሮች የምትሰሩ በጣም አውቃለሁኝ፣ ግን አልመጣችሁም። ለምን ለምን እንረዳዳ። አዎ እናንተ ምናልባት ታዋቂ ሆናችሁ ሊሆን ይችላል፣ የሚገዛችሁ አግኝታችሁ የበለጠ ለመስራት ብትመጡ ደስ ይል ነበረ። ይኸው እዚህ ጋር ጠጅ አለ። ጠጅ እንኳ አልቀረም ዛሬ፣ ትናንትና ማለት ነው። ጠጅ እንኳ አልቀረም። የቀረ ነገር የለም፣ መጥቷል። ሱዳንም ያለውን የባህሉን ይዞ አግበስብሶ ወይንም አጠረቃቅሞ ይዞ መጥቷል። ሀበሻውም እንደዛው ያለውን ነገር የሀበሻው የሀገሩን እቃ ለማስተዋወቅ ወይንም የባህል እቃዎችን ለማስተዋወቅ ይዞ ከች ብሏል። መገናኘቱ እንደገናም ደግሞ እንደኛ ገና ጀማሪዎችን፣ እንደኛ ጀማሪዎችን ምን አለ ብታበረታቱ። የምር ወላሂ ምንም ምናቸውም አይቆረጥም፣ እንዲያው ከምናቸውም አይቀነስም። የምር ከአላህ አጅር ብታገኙን ነው። ክርስቲያኖችን ከፈጣሪያቸው ጥቅም ብታገኙ እንጂ ምንም አትጎዱም። የእውነት ነው የምላችሁ። እና በዚህ አይነት መልኩ ውለናል ማለት ነው። ደስ የሚል ነው። አዎ ወጪ አለው፣ ግን ወጪ ቢኖረውም እቃችሁን ታስተዋውቃላችሁ፣ የበለጠ ደንበኛ ታመጣላችሁ፣ የበለጠ ሰው ጋር ትተዋወቃላችሁ። እየተዋወቃችሁ በመመጡ ቁጥር ደንበኛ ታመጣላችሁ፣ እየተበረታታችሁ ትመጣላችሁ። እኛንም ደግሞ ታበረታቱ። ግን ምንድነው ሀበሻ ወላሂ ነው የምላችሁ ዝቅ ያለን ዝቅ እንዲል ነው እንጂ ከፍ ከፍ ማድረግ ሌሎችን ዜጎች ናቸው። ለምሳሌ የመኖቹ ናቸው። የመኖች አሁን ለምሳሌ ልብስ ከሆነ ልብስ ቦታ ሂዱ። አሁን አንዳንድ ቦታ ልብስ ልንረከብ ስንሄድ ሱብሃንአላህ እሱ ጋር እዚህ ጋር ይሄን ፈልጌ ነበር ካላችሁት ከሌለ ቆይ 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 እዚህ ጋር ያለ ብሎ የጎረቤቱን ወይም የዘመዱን ሁሉ አምጥቶ ይሰጠናል። የለም ብሎ አያባረርም። አበሻ ግን ለምሳሌ እኔ ኑሮኝ ጓደኛዬ ከሌላት ይሄን ፈልጌ የለኝም ብላ ነው እንጂ የምትመልሳት ወይም የሚመልሳት ሄዶ ከኔ አምጥቶ አይሸጥልኝም። ሌላው ቢቀር ወላሂ ነው የምላችሁ እቃ ገዝተን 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 ምሻወር አላችሁ ይሉናል። ለምንድን ነው እንደዛ የሚሉን? ሌላ ምሻወር እንዲያንዝ የራሳቸውን ዜጋ የራሳቸውን ዘመድ እዚህ ጋር በጎኑ ወንድሙ ነው፣ እዚህ ጋር በጎኑ አጎቱ ነው፣ እዚህ በጎኑ አባቱ ነው። እስ በራሳቸው እያደጉ ነው ያሉት። እኛ ግን ወዴታይ ዝቅዝቅ ምቀኝነት፣ ወላሂ ምቀኝነት። እኔ አሁን እዚህ ጋር ቁጭ ብዬ ይችን ነገር በጥብጬ ስለሰራሁኝ ማንም እንኳ አብሽሬ አሉ። አልሐምዱሊላህ ወላሂ መቼም የማረሳት፣ መቼም የማረሳት፣ መቼም የሚያረሳት ተጎን የቆመች አንዲት ቆንጆ አለች። አላህ ይጨምርላት፣ አላህ ይጨምርላት። ሆዲ መረቅ ብሏል ያገሬ ሰው። በሆዴ ላይ ያዘው ዝም ብዬ እኔ ምንም አርጌ እንትን አለላትም። አላህ ብቻ ውለታዋን አላህ ይክፈላት። እና እናንተ አይዞሽ አብሽሪ ብላችሁ share ያደረጋችሁኝ እንደሆነ፣ share ያደረጋችሁልኝ እንደሆነ ምን ትሆናላችሁ? እና የውጭ ዜጎች ወላሂ እንደዚህ ናቸው። እንዳላያችሁት እንደሆነ ይሄ ቆይማ እንደዚህ ያለ የለም አለ አለ ወንድሜ ጋር አለ፣ እንደዚህ አለ፣ እንዲህ ጎረቤት አለ፣ እንደዚህ ነገር አለ አለ። ምሻወር ትፈልጋላችሁ? አንፈልግም ካልናቸው እሺ እንፈልጋለን ካላቸው ቶሎ ደውል አድርጉና እዚህ እዚህ ቦታ ውሰዳቸው። ለምን ያችን ብር 10 ብርም ትሁን 15 ብርም ትሁን ሌላ ሰው ከሚበላት የገዛ ወንድሜ ይብላት፣ ሌላ የራሴ ወንድሜ ይጠቀምበት ብሎ ስለሚያስብ የምሬ ነው የምላችሁ። የምር ማደግ የሚፈልግ ሰው ወይንም በፈጣሪ ዘንድ ጥሩ ነገር ማግኘት የሚፈልግ ሰው ቅን መሆን አለብን። መመቀኛኘት የለብንም። አብሽሪ፣ አይዞሽ፣ share ማድረግ አትግዙ፣ ችግር የለውም። Share ለሰው ልጅ እኮ አይዞሽ ትልቅ ነገር ነው። የእውነቴን ነው የምላችሁ።
እንግዲህ እነዚህ ሱዳኖች ናቸው። የሱዳን ይቺ ሱዳኗ እንግዲህ የኢትዮጵያ ባንዲራና የሱዳንን ባንዲራ በአንድ ላይ ቀላቅላ ልብስ አሰፍታ ለብሳለች። ይችኛዋ ደግሞ የሱዳን ባህል ልብስ እያስታወቀ፣ ይሄኛውም ደግሞ የእኛን የሀበሻ ልብስ ለብሷል፣ መካከል ያለው ወንድ ማለት ነው። ደስ በሚል ሁኔታ ነው ያሳለፍነው። የእውነት ፍቅር በሆነ ቀን ነው ያሳለፍነው። ግን ምንድነው ይሄ ብቻ በቂ አይደለም። ይሄ በቂ አይደለም። ሁሉም ራሱን በራሱ ሲያስተዋውቅና የራሱን የራሱ ሲያስተዋውቅ ነው የዋለው። ያው የሸጠ ሽጧል፣ ያልሸጠም አለ። በቃ ግን ዙሮ ዙሮ እዛ አሁን ልብስ ያላችሁ መሆናችሁ እንደው ብዙ ነገሮች የምትሰሩ አይቻለሁ። እኔ የእጅ ስራዎች በጣም በብዛት እየተሰሩ እያየሁ ነው። እንደ ቦርሳ፣ እንደ አበባ ነገሮች የእጅ ስራዎች እየሰራችሁ ብዙ ልጆች ያለሁኝ ቲክቶክ ላይ። እዚህ መታችሁ ሙያችሁን የምታስተዋውቁት ብትጠቀሙበት እንጂ አንቺ የኔን share ብታረጊ፣ እኔ አንቺን share ባደርግ፣ ከአንቺ እኔ አንድ አበባ ብገዛ፣ አንቺ ከኔ ከዚህ አንድ ብገዢ አንጎዳዳም። ምክንያቱም እየተማማር እየተዋወቅን እንደዚህ አይነት ነገር ሌላ ጊዜ እንደዚህ አይነት ነገር ፈልጌ ነበር ስትል አንዷ እንደ እሷ ጋር ይሄ ነገር አለ፣ እኔም ደግሞ እንደዚህ አይነት አበባ ፈልጋ እንደ ይሄ እኮ እሷ ጋር አለ እላለሁ። ይሄን ብናደርግ ወላሂ በራሳችን እናርጋለን። የማናርግበት ምንም ምክንያት የለውም። እድሜ ልካችንን መዲያን ቤት አንሆንም፣ እስ በራሳችን የምንገዳደፍ ከሆነ። እኔ በእርግጥ አሁን መዲያን ቤት ልስራ ብለም መስራት አልችልም። እጄ አይሰራም፣ እጄን ያመኛል፣ ቀኝ እጄ ያመኛል። ተለቅ ያለ ነገር ክብደት ነገር አያነሳም። ግድ ሆኖብኝ ነው። እና እስኪ አጅር ታገኙበታላችሁ። ወላሂ share አድርጉልኝ፣ አስተዋውቁልኝ፣ ዩቲዩቤን subscribe አድርጉኝ። የምር ወላሂ ማለት ነው። እና አይዋት እዚህ ጋር እንግዲህ እንዳልኳችሁ የኢትዮጵያ ባንዲራና የሱዳን ባንዲራ ባንድ ላይ በሀገሯ ባህል አሰፋፍ እንደዚህ ጥምጥም ተደርጎ የሚለበሰው አለ አይደለ? በዛ አይነት አሰፍታ ነው ልብሱን የለበሰችው። አለኩል ያህልን እና በዚህ ሁኔታ አሳልፈናል። ደስ የሚል ሁኔታ፣ ጥሩ ሁኔታ፣ በጥሩ ሁኔታ ነው ያሳለፍነው። ግን ቢሆንም ሌሎቻችሁ መስነፍ የለባችሁም። አዎ እየደወለ አሁን ዘይት ነጋዴዎች ምናምኖች ዘይት አምርታ ይሄ ዘይት አሰርታችሁ የምትሰሩ ሰዎች ገቢ እንትን ደንበኛ እንዳላችሁ እናውቃለን። ግን ሌሎቹን ይዛችሁ ተነሱ። ተጎን ያለውን እህትሽን አንሻት። ለራስሽ ብቻ ትጠቀሚ፣ አትጎጅበትም፣ ትጠቀሚበታለሽ በፈጣሪ ዘንዳ። የእውነቴን ነው የምላችሁ። መቼም መቼም አይጎዳችሁም ይሄ ነገር ይጠቅማችኋል እንጂ። እና ይኸውላችሁ ይሄ እንግዲህ የእኛን ልብስ ነው የለበሰው፣ እያስተዋወቀ ነው። እናም እንደዚህ አይነት ነገሮችን ከሌሎቹ ልምድ እንውሰድ፣ ከሌሎቹ ዜጎች እንውሰድ። መመቀኛኘት የምር የትም አይደርሰንም። እኔ አንቺን ብመቀኝሽ የራሴ ዝቅጥ እያለ ሄዳል እንጂ አላርገም መቼም ቢሆን። ግን ያንቺን በቅን መንገድ ካየሁት፣ ያንቺ ሲሸጥልኝ ሲሸጥ እኔን ደስ ካለኝ፣ እኔ ሲሸጥ አንቺን ደስ ካለሽ፣ ወላሂ የማናርግበት ምክንያት የለውም። እና share እያደረጋችሁ subscribe እያደረጋችሁ አብሽር ይበሉኝ። በዚህ መልኩ ተጠናቋል ማለት ነው ውዶቼ። ወዳችኋለሁኝ። የእውነት በጣም ዩቲዩብ ቀዝቅዞብኛል። Subscribe አድርጉኝ። ሰወዳችሁ ሰወዳችሁ እኔ አንድም ቀን በአላህ በአላህ ማለት አልጠፍቶኛል አልልም። እንደ ወዳችሁና ፈቅዳችሁ ነው የምለው። ድሮም እኔም ትቼው ነው ቅዝቅዝ ብሎብኛል። እስኪ አሁን እንዲነሳ አድርጉልኝ። ኢጃዛ ቤት ነው ያለሁት፣ እንዲነሳ አድርጉልኝ። ሰው ወዳችሁ ማለት ነው። መልካም ጊዜ መልካም አዳር ይሆንላችሁ እና ይሄውላችሁ ይሄን ይመስላል። Bye bye፣ ቻው።